ዛሬ መስቀል ነው። በመስቀል ዕለት ዛሬ ከልዩ እንግዳ ጋር ነው መስቀል የምናከብረው። ከማን ጋር እንደምናከብር፣ እንዴት ቆንጆ ፕሮግራም እንደሚሆን ጓጉተናል። እኔ ጓጉቻለሁ።
እኔም በጣም ነው የጓጓሁት። እንግዲህ መልካም ቆይታ ነው። አደይ አበባ ይጎዘጎዛል እንዴ? አደይ አበባ እንዴት ነው ጎዝጉዞማ? ማነው?
ዛሬ በእነ ሶሊያና ቤት ይሄው የመስቀልን በዓል ልናከብር ተገኝተናል። ምን እንደሚመስል አብረን እናያለን። መልካም ቆይታ።
ወይኔ
እንኳን አደረሳችሁ የመስቀል በዓል ወይ እንኳን አደረሳችሁ።
እግዚአብሔር ይመስገን። ሰላም አደረሰን።
የተወደዳችሁ የአምለሰት ቤተሰቦች፣ እንግዲህ ከነ ሄራን፣ ከነ ሶልዬ፣ ከቲጂ እና ከአናንያ ጋር በቤታቸው ተገኝተን
እንግዶቻችንን አሁን እየጠበቅን ነው። ሲመጡ ምን እንደሚመስል አብረን እናያለን ማለት ነው።
መስቀል አበባ ነውባ አበባ አደይ አበባ።
ከእናት ባንክ በነ ሄራን ሶሊና እንዲሁም ደግሞ አናንያ በጀግኒት ትዕግስት ቤት እንድንሰባሰብ ምክንያት የሆነ የመስቀል በዓልን እንኳን አደረሰሽ ለማለት እንዲሁም ደግሞ እናት ባንኮች surprise አለን ስላሉ ለዛ ለማድመቅ ነው የተገኘ ነው። ሁላችሁም እንኳን ደህና መጣችሁ። እንግዲህ ወደ መጀመሪያው ፕሮግራማችን ከመግባታችን በፊት የጊዜ ባለቤት ሁሉን ያከናወነ እግዚአብሔር መመስገን አለበትና በመካከላችን ዘማሪ የአብቃል አለ። በዝማሬ ፕሮግራማችን ጀምረን ወደ ቀጣይ ፕሮግራም እንሄዳለን። ዘማሪ የአብ ወደዚህ ናለኝ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ የመጣ፣ በራራልኝ በእርሱ በወዳጄ፣ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴ ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋና ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረር ማጉረምረም ትቻለው፣ አንደበቴን ቅኔ ሞልቻለው። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ስለ ዝማሬ ዝማሬ ባለቤት እግዚአብሔር ይመስገን። ዝማሬ መላእክት ያሰማልን። አረፍ በሉ። እንግዲህ በመካከላችን የተለያዩ የ social media እንዲሁም ቴሌቪዥን የተወከላችሁ መጥታችኋል። ከእናት ባንክ፣ ከሀገሬ ቲቪ፣ የኔታ ቲዩብ፣ ኢትዮ ጆርናል፣ መረጃ 7፣ መናኸሪያ ኤፍኤም፣ ዳሽን ሚዲያ፣ ድሬ ቲዩብ፣ የአምለሰቱ ማረፊያ ትሬዲንግ፣ አርት ቲቪ፣ ፈትል ሚዲያ፣ አዲስ አይን ቲዩብ፣ ማለዳ ሚዲያ፣ ፋስት መረጃ ሁላችሁንም እንኳን ደህና ለማለት ቲጂዬ እንግዲህ ከልጆቿ ቆም ብለሽ እንኳን ደህና መጣችሁ መልዕክት እንድታስተላልፊ ጋብዛለሁ።
ንግግሬን ከመጀመሪያ በፊት ለዚህ ሰዓት ጠብቆ በሰላም ያደረሰን ልዑል እግዚአብሔር ክብር ምስጋና ይድረሰው። እናት ባንክ እንግዲህ ይህን ቤተሰብ አይቶ ከኛ ጋር ጊዜ ለማሳለፍ አቅዶ እዚህ ቤት በመገኘቱ በ marketing manager ኃላፊዋ ስም ምስጋናዬን ማቅረብ ፈልጋለሁ። ሌሎችም ባልደረቦች ለዚህ ፕሮግራም እዚህ ስለተገኛችሁ ሁላችሁንም አመሰግናለሁ። ይህን ነገር ለመዘገብ ደግሞ የተገኛችሁ ጋዜጠኞች ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ ሁላችሁንም እጅግ በጣም እናመሰግናለን። እንግዲህ እንደሚታወቀው ይሄ ቤተሰብ በዚህ አመት
እንኳን ለመስቀል በዓል በሰላም አደረሳችሁ። የክረምት ወራት አልፎ መስከረም ከጠባ ቀናትን አስቆጥረን እነሆ የብርሃነ መስቀሉን በዓል ተቀበል ነው። የመስቀል ወፍና ቆንጂት አንድ ናችሁ፣ በዓመት አንድ ጊዜ ብቅ ትላላችሁ የሚለው አባባል በማዕደ እግዚአብሔር የባህላዊ እቃዎች መሸጫ ሱቅ ተረት ሆኖ ቀርቷል። ሁሌም ዝግጁ ሆኖ የሚጠብቃችሁ በሾላ ገበያ የሚገኘው የሱቅ ቁጥር 1015 ዘወትር ብቅ ካላችሁ ለሰርግ፣ ለበዓል፣ ለተለያዩ ዝግጅቶች ምን ስጦታ ልስጥ ብለው እንዳይጨነቁ የስጦታ እቃዎችም ጭምር አሟልተን እየጠበቅነውት ነው። ከሀገር ውጭ ላላችሁ ትውልደ ኢትዮጵያውያን በሙሉ በ0911 34 97 88 ይዘዙን፣ ባሉበት ቦታ እናደርሳለን። መልካም የመስቀል በዓል። ማዕደ እግዚአብሔር የባህላዊ እቃዎች መሸጫ ሱቅ።
የሕክምና ፕሮግራም ነበረው። ብዙ ከዚህ በፊት የነበሩ ያለፍንባቸው የተጓዝንባቸው የህይወት አጋጣሚዎችን በተለያየ ሚዲያ ስትዘግቡ ቆይታችኋል። አብዛኞቻችሁ የኢትዮጵያ ሕዝብ እስካሁን ድረስ አብሮ ነበር የነበረው። በነበረን ነገር ሁሉ ከጎናችን ነበረ። ያው ይህንን ማውራው ባገኘሁት አጋጣሚ ሳላመሰግን ማለፍ ስለሌለብኝ፣ ሳላነሳ ማለፍ ስለሌለብኝ፣ እናንተም የሚዲያ አካሎች ደግሞ ተደራሽ ለመሆን የራሳችሁን አስተዋጽኦ ስለምታደርጉ ነው። ሁሉንም እናመሰግናለን። እንደ ተቋም ደግሞ እናት ባንክ እኔን እንደ እናት አክብሮ ጥሩ ጊዜ እንዲኖረኝ፣ በተለይ ደግሞ በዚህ አዲስ ዓመት፣ አመቱም አዲስ ነው እና ከዚህ በኋላም ብዙ ጉዞ ይጠብቀናል። እንደ ቤተሰብ ልናልፍባቸው የምንችላቸው ነገሮች አሉና በርቺ፣ ቀጣዩ ዓመት መልካም እንዲሆን ሊመኙ ስለመጡ በጣም በጣም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ እኔ ለእናት ባንክ የምመኘው መልካም የስራ አመት እንዲሆን፣ የስኬት አመት እንዲሆን እኔም ደግሞ መመኘት እፈልጋለሁ። ለእናንተ መልካም የስራ ጊዜ ይሆንላችሁ። አብረን መልካም ጊዜ እንደምናሳልፍ እርግጠኛ ነኝ። በቤቴ ስለተገኛችሁ እግዚአብሔር ያክብርልኝ።
በዓል በሰላም አደረሳችሁ። እናት ባንኮች የመስቀል በዓልን ከኛ ጋር ለማሳለፍ ስለመጣችሁ በጣም ደስ ብሎናል። አዲሱ ዓመት ለእናት ባንክ እና ለመላው ሰራተኛችሁ የስኬት ዓመት እንዲሆን እንመኛለን። ሄራንና ሶሊያና። መስቀል በዓል ለምን እንደሚከበር ነው። መስቀል በዓል የሚከበረው አንድ ጊዜ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረፈበት በዕለተ ዓርብ ያረፈበት መስቀል ብዙ ሕሙማንን ብዙ ደዌዎችን እየፈወሰ ነበረ እና አይሁዳውያኖች የሰቀሉት አይሁዳውያኖች ለእነሱ ክርስቲያን እምነት እንዳይገቡ ብለው ፈርተው መስቀሉን ቀበሩት። ከኢየሩሳሌም ወጣ ባለ ቦታ ላይ ቀበሩት። እንደ ሁሉም ሰው እየረገጠው እንዲባረክ እንዲፈወስ ስላልፈለጉ የዛን ከተማ ቆሻሻ በሙሉ እዛ ላይ አደረጉት። ከዛም ቆሻሻው ተራራ እስኪያክል ድረስ ቆየ። ከዕለታት አንድ ቀን ንግስት እሌኒ የምትባል ንግስት አንድ ንጉስ ቆስጠንጢኖስ የሚባል ልጅ ነበራት። እሷ በጣም በእምነቷ የጸናች ንግስት ነበረች። አንድ ቀን እንዲህ ብላ ተሳለች። እሱ ወደ እምነት ክርስትና እምነት ከገባ እኔ ያንን መስቀል አስቆፍሬ አውጥቼ እንትን እንላለሁ ብላ ተሳለች። ከዛ እሱ እየጨመረ ክርስትናውን እየወደደ መጣ። ከዛ አንድ ቀን ንግስት እሌኒ ለልጇ ቆስጠንጢኖስ እንዲህ ብላ ነገረችው። አሁን ሄጄ መስቀሉን ቆፍሬ ካለበት አስወጣለሁ ልክ እንዳለችው እሱም ደስ አለውና ከብዙ ሰራዊት ወታደሮች ጋር ከወርቅ ጋር ላካት። ከዕለታት አንድ ቀን ብዙ ሰዎችንም ብትጠይቅ ብትጠይቅ ማንም የሚያውቅ አልነበረምና በጣም ብዙ መንገድ ተጉዛ ከሁለት አረጋዊ ጋር ደረሰች። አንዱ አረጋዊ ኪሮስ፣ ሁለተኛው አባ መቃርስ ይባላል። ከዛ እነዛን ያገኛቸውን አረጋዊዎች ኪሮስ በጣም ያረጀና የሸመገለ ነበር። እናም አንዱን ኪሮስን ስትጠይቀው ሶስት ተራሮችን ጠቆማት። አንዱ ሁለቱ የወንበዴዎቹ መስቀል፣ አንዱ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነበረ። ስለዚህ ግን አሁን ተራራው የቱ ውስጥ እንዳለ የጌታችን መስቀል የቱ ውስጥ እንዳለ አላውቅም፣ ግን ለማወቅ ከፈለግሽ ሱባኤ ያዥ አላት። ልክ እሷ ሱባኤ ስትይዝ መልአኩ አሁን ደመራ አስደምሪና ደመራው ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን ያሳይሻል አላት። መልአኩ እንዳደረገች አለች። እሷም እንጨቱን አሰብስባ ደመራ አስዳመረች። ደመራ ልክ ስታስደምር ጭስ አስጭሳ ወደ ላይ ልክ እንደዛ ሲል አቅጣጫውን በትክክል ስታየው አቅጣጫው መሀል ላይ ነበረ። ከዛም አቅጣጫ ውስጥ ያለውን ቁፈራ ጀመረች። ለዛ ነው መስቀል ጊዜን የምናከብረው።
እንግዲህ ያው የተሰባሰብንበት ዋናው የእናት ባንኮች ጥሪ ባቀረቡ መሰረት ነውና ቀጥታ የሚሄደው ጊዜ ስለሌላቸው ወደ እነሱ ነው። እንግዲህ ከእናት ባንክ ወይዘሮ አክሊል ግርማ።
ወይዘሮ ትዕግስት ካሳና ልጆቿን እንዲሁም መላውን ቤተሰብ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት፣ እንዲሁም ደግሞ አሁን ያው አዲስ ዓመት ነው ጊዜው፣ መልካም አዲስ ዓመትም ለማለት። ያው ወይዘሮ ትዕግስት በጣም ከዚህ በፊት ቢሮ ተገናኝተን እናውቃለን እና ጥንካሬዋን በጣም ነው ያደነኩት የእውነት። ምክንያቱም በቃ ትጋትን፣ ጽናትን፣ በነገሮች አለመሸነፍን በጣም አይተናል እሷ ላይ። ስለዚህ ይሄ ባህሪ ደግሞ በጣም ሊመሰገን የሚገባው ባህሪ ነው። ዛሬ በጣም ማመስገን እንፈልጋለን ስለዚህ እናትነትሽ የእውነት፣ ምክንያቱም በጣም ብዙ ነገሮችን ነው manage እያደረግሽ ያለሽው። ስለዚህ እናትነት ማስተዳደር መሆኑን በሷ አይተናል። ነገሮችን ማስተዳደር፣ አብቃቅቶ ማስኬድ ማለት ውስጥሽ ብዙ ነገር እንዳያሽ አስባለሁኝ እኔም እናት ስለሆንኩኝና ግን ያንን ሁሉ ነገር ይዘሽ አስተዳድረሽ ማስተዳደር ቀላል ስላልሆነ ማለት ነው እና ለዛ በጣም ምስጋና ይገባሻል። የእውነት በርቺ፣ ጎብዢ። ከዚህ በላይ ደግሞ ያለውን ነገር ሁሉ መፍትሄ አግኝቶ እንደ እግዚአብሔር ፈቃድ ወደፊት ብዙ ነገር እንደምናይ ተስፋ እናደርጋለን። ባለበትም ደግሞ ሆኖ አንቺ ግን እያስተዳደርሽው ስለሆነ ሳትሸነፊ፣ ምክንያቱም ሰው በብዙ ችግር ይሸነፋል፣ ግን አንቺ ያለውን ነገር በቃ ይዘሸዋል የእውነት እና ይህንን በጣም ለማመስገን የመጣ ነው። መልካም በዓልም ለማለት ነው። እንዲሁም ደግሞ አሁን ያው ለነሶሊም ትምህርት የሚጀምሩበት ሰዓት ነው። ስለዚህ መልካም የትምህርት ጊዜ ማለት እንፈልጋለን። ስለዚህ ለትምህርት ቤት የሚያስፈልጋቸውን ነገር መሸፈኛ መሆን እንዲችል ያው እኛ መምጣታችንን ነው ትልቅ ዋጋ እንዲሰጠው የምንፈልገው። ምክንያቱም አስበን መምጣታችን እሱ ትልቅ ዋጋ አለው።
ይቺ ነገር በጣም ትንሽ ስለምትሆን የምንሰጣት ነገር ማለት ነው። ስለዚህ መልካም በዓል፣ በርቺ፣ ጠንክሪ። ለብዙ እናቶች በጣም ጥንካሬ ነሽ፣ ማሳያ ነሽ ለብዙ ነገር እና በዚህ ቀጥይ፣ በርቺ ለማለት ነው የምንፈልገው።
እሺ፣ አመሰግናለሁኝ። ብዙውን ባልደረባዬ በደንብ ብለዋለች እና ጊዜያችሁን አልሻማም። ግን የቲጂን ብርታትና ጥንካሬ በሁሉም ነገር በህይወታችንም በስራችንም በሁሉም ቦታ የምናየው ነገር ነውና ቀጣይ ደግሞ ውጤት ይዞ እንደሚመጣ፣ ከዚህም በኋላ ደግሞ ያለው የፊታችን እግዚአብሔር በፈቀደው መልኩ ሆኖ የተሻለ ነገር ይዞ እንደሚመጣ ተስፋ በማድረግ ነው። መልሼ እንኳን አደረሳችሁ ለማለት ነው የምሞክረው። አመሰግናለሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
በዚሁ ቲጂዬ የምስጋና ማቅረብ ትችያለሽ።
እናት ባንኮች መጥተው ጎብኝተውናል። ሲመጡ ባዶ እጃቸውን አልመጡም። በጣም በጣም ደስ በሚል ሁኔታ ይህንን ስጦታ ሰጥተውናል። እጅግ በጣም ነው የምናመሰግነው። እኛን በጣም የሚያበረታ፣ በእርግጥ ለልጆቹ የሚያስፈልገውን ነገር እናት ስለሆናችሁ እናት ባንኮች አስባችሁ የሚያግዘን ነገር ስለሰጣችሁን እጅግ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ያው ልጆቹም ደግሞ እንግዲህ አድገው ሀገርን የሚጠቅሙ እንደሚሆኑ ተስፋ አድርጋለሁ። ብድር የሚከፍሉ እንዲሆኑ የበኩላችንን ጥረት እናደርጋለን። ያው እግዚአብሔር ይመስገን። በጣም ደስ የሚለኝ ነገር ብቻዬን አይደለሁም። ሁሌ እንደማወራው እግዚአብሔር አለ ከኔ ጋር። እግዚአብሔር ስላለ ደግሞ ከኔ ጋር ሕዝብ አለ። ሕዝብ ብቻም አይደለም፣ ተቋማት እንደዚህ የመሰሉ በእናቶች የተመሰረተ እናቶችን የሚደግፍ ትልቅ ባንክ ከጎኔ አለ ማለት ነው እና እኔ እጅግ በጣም ነው ያበረታታኝ። ልጆቹም ደስተኞች ናቸው፣ እርግጠኛ ነኝ። ስለተደረገላቸው ነገር እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እናመሰግናለን።
ጊዜያችን ሰውታችሁ
እናመሰግናለን። ስለ ስጦታውስ?
ስለ ስጦታው በጣም እናመሰግናለን።
እግዚአብሔር ይስጥልኝ።
አበባዮ አበባዮ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ የብር ሙዳይ ኮለል በይ አበባ አበባ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ።
በዝማሬ እንደጀመርን በዝማሬ
ካለብን ዘማሪ ያብቃል የመዝጊያ መዝሙሩን ታቀርብልንና የዕለቱን ፕሮግራም
መስቀል አበባ ነውባ አበባ፣ አደይ አበባ ነሹባ አበባ፣ መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ፣ መስቀል አበባ እሌኒ ያገኘች አደይ አበባ ደገኛይቱ።
የተወደዳችሁ የአምለሰት ቤተሰቦች፣ እንግዲህ ከነ ሄራን፣ ከነ ሶልዬ፣ ከቲጂ እና ከአናንያ ጋር በቤታቸው ተገኝተን የነበረውን ዝግጅት አይታችኋል። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ በሌሎች ፕሮግራሞች ደግሞ እስከምንገናኝ የዛሬው የነበረንን ቆይታ በዚሁ እንቋጫለን። ቸር ሰንብቱልን።